ለአሸንዳ የተሰሩ የሀበሻ ቀሚሶች፣ የባህል አልባሳቶች ናቸው። እነዚህ በጣም ቆንጆ በተመጣጣኝ ዋጋ እየተሸጡ ያሉ የባህል ልብሶች ናቸው። መጪው አዲስ ዓመት ነው፣ መስቀል ነው፣ አሸንዳ ነው። እንግዲህ ለጥምቀት ያልሆነ ልብስ ይበጣጠስ እንደሚባለው ለበዓልም ያልሆነ ቀሚስ ይበጣጠስ። እነዚህ በጣም ቆንጆ፣ በጣም አሪፍ የሀበሻ ቀሚሶች በኢትዮጵያ ዋጋ እስከ 30 ሺህ፣ 40 ሺህ የሚገዙ የባህል አልባሳቶች ናቸው። በጣም ቆንጆ፣ በጣም አሪፍ ማለት ነው። ሞዴሎች የሚለብሱት፣ የሚዘንጡበት። አሁን አሁን ላይ ሀበሻ ቀሚስና ሽፎን እንግዲህ እንደ ፋሽን ይለበሳል። ሀገራችን ውስጥም የትም ዓለም ላይ እንግዲህ ኢትዮጵያዊ በብዛት የምንተዋወቀው በባህል ልብሳችን ነው። የነዚህ ቀሚሶች ዋጋ ስንት ነው ብላችሁ ለጠየቃችሁኝ ብዙ ጊዜ comment ኣችሁ አልመልስም። አሁን ግን በራሴ ስለምመጣ ስልክ ቁጥሬን አስቀምጥላችኋለሁኝ። የትም ሀገር ላይ ሆናችሁ እኔን ማግኘት እንደምትችሉ አድርጌ ስልክ ቁጥሬን አስቀምጥና የምትፈልጉበትን ሀገር እልክላችኋለሁኝ ከአንድ ሳምንት በኋላ ማለት ነው። አሁን ቦታ ምናምን እያስተካከልኩኝ ስለሆነ ነው። እነዚህ ጥሩ የሀበሻ ቀሚሶችን ያላችሁበትን ሀገር ለማድረስ ሞክራለሁ። እንግዲህ በዓል ላይ በብዛት የሚለበሰው ቡና፣ አሁን ራሱ እኮ የትም የባህል ቤት ስትሄዱ የሀበሻ ልብስ ነው የሚለበሰው እና በጣም ነው ደስ የሚለው፣ ያዘንጣል። እንደዚሁም ደግሞ ፋሽን የማያልፍበት የጎንደር አለ፣ የሁሉም ብሔር ብሔረሰብ በነገራችን ላይ የራሱ የሆነ ነገር ይዞ የሚወጣው ነገር አለ። የጎንደር፣ የጎጃም፣ የራያ ልብሶች አሉ፣ የጉራጌ ልብሶች በየሀገሩ በየዓለሙ ታገኛላችሁ። ወደፊት በእኔም YouTube ታገኛላችሁ ማለት ነው። በተረፈ መጪው በዓል እንዴት ነው? ዝግጅት እንዴት እያደረጋችሁ ነው? ትንሽ ቀን ነው የቀረው። በሀበሻ ቀሚስ ፏ ፈሽ በሉ። እነዚህ በትዕዛዝ የሚሰሩ የሀበሻ ቀሚሶች ናቸው። አንድ አይነት ግን በጣም ቆንጆ የሀበሻ ቀሚሶች ናቸው። ይሄ ደግሞ እንደምታዩት ሽፎን ነው። የሽፎን ዋጋ አሁን ላይ እስከ 10,000 ይገኛል። ግን ደግሞ እስከ 6ም እስከ 7ም ሺህ ይገኛል ማለት ነው። ሀሰብ ያኔ ደረጃ አላቸው መግዛት ከፈለጋችሁ ማለት ነው። ሌላ የሀበሻ ቀሚስ እስከ ስንት ነው? እስከ 60ም 70ም 80 ሺህ የሚሸጡ ቀሚሶች አሉ። 25 ሺህ ብር የሚሸጥ የባህል ልብስ አለ ማለት ነው። ያው ስንገዛው ሁሉንም ነገር እንደ በገዛንበት ልክ ነው። በተወደደ ቁጥር ጥሩ እቃ ይሆናል። ያው አንዳንዴ ደግሞ በቅናሽም ግን በጣም ቆንጆ እቃ እናገኛለን። ያኔ የሚሰራው ሰው ይወስነዋል። ጥሩ ለስራው ተጨንቆ ለስራው አስቦ የሚሰራ ሰው ከሆነ ምንም ሆነ ምንም ተጨንቆ ይሰራዋል። ብሩን አይደለም የሚያየው። አንዳንድ ነጋዴ ወይም ደግሞ ልብስ ሰፊዎች በቃ ምንም በዚህ ምድር ላይ በቃ ጥሩ ስራ የሚሰሩ ሰዎች ብሩን አይደለም መጀመሪያ የሚያዩት፣ quality ነቱን የሚያዩት። ይሄ ለነገ ደንበኛ ይዞልኝ ይመጣል ወይ፣ ይሄ ደግሞ ነገ ብሰራው ብዙ ተመልካች ያስገኛል ወይ ብሎ ተጨንቆ የሚሰሩ ዲዛይኖችም አሉ። በጥድፊያም ደግሞ የሚሰሩ ደግሞ የባህል አልባሳቶችም አሉ። ያው እንደ ብሩም ነው፣ አንድ ሁለት እንደ ደረጃችንም ነው። ከፍ ባለ ቁጥር ጥሩ እቃ እናገኛለን። ወረድ ካለ ደግሞ እንደ አቅማችን እናገኛለን ማለት ነው። ሰው እንደ ቤቱ ስለሚኖር እንግዲህ እነዚህ ናቸው ቀሚሶቹ። ለቤቴ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ጥያቄ ካላችሁ በ comment ጠይቁኝ፣ እመልሳለሁኝ። ብዙ ጊዜ comment ኣችሁ አያለሁኝ ከታች ላይ፣ በተለይ በፊት ሀበሻ ቀሚስ ምናምን በምጭንበት ወቅት ላይ የት ነው ትልኪያለሽ ወይ ምናምን ትሉኝ ነበረ። በመሀል ስላልተመቸኝ አቁሜው ነበረ። አሁን ግን በቃ ታገኙኛላችሁ። ስልኬንም አንዳንዴም ደግሞ live እገባለሁኝ በ YouTube ማለት ነው። ከእናንተ የሚጠበቀው ቤተሰብ ሆኑ፣ like አድርጉ፣ subscribe አድርጉ። ጥሩ ጥሩ የሀበሻ ልብሶች ባላችሁበት ሀገር ላይ እልክላችኋለሁኝ። ሽፎኖች፣ ድሪያዎች፣ ሽቲዎች፣ ነጠላዎች ሁሉንም ነገር ታገኛላችሁ ብዬ ተስፋ አደርጋለሁኝ ከእግዚአብሔር ጋር። ጥያቄያችሁ መልሳለሁኝ በስርዓት ማለት ነው። ሌላ ይሄ ቀሚስ በነገራችን ላይ እኔ የእውነት ጠይቄ ያለሁኝ ኢትዮጵያ የዛሬ 2 ዓመት እንግዲህ ይታያችሁ አሁን ስንት እንደሆነ ባላቅም የዛሬ 2 ዓመት ስጠይቅ ስንት ነበረ መሰላችሁ? 56,000 ብር ነበረ። አንድ ሱቅ ላይ ገብቼ ማለት ነው። እንደውም ከእህቴ ጋር ነበረ የገባነው፣ አብደን ነው የወጣነው። ኧረ በስመ አብ አንድ ቀሚስ ምናምን ምናምን ብለን ወጣን እና አሉ ሞዴሎች የሚለብሷቸው ቀሚሶች በጣም ቆንጆ፣ በጣም የሚያማምሩ የሀበሻ ቀሚሶች በውድም ነው የሚገዙት፣ በጥራትም ደግሞ የሚሰራው እና በጣም ምርጥ ምርጥ ልብሶች አሉ። ሌላ ደግሞ ሽፎንም ትጠይቁኛላችሁ፣ ምንድነው ተወደደ ምናምን ትላላችሁና እናንተ ማየት ያለባችሁ አንዳንዴ ብሩን ሳይሆን ጨርቁ ነው፣ ልብሱን ነው ማየት ያለባችሁ። እና አንዳንዴ ሊወደድ ይችላል፣ አዎ፣ ግን ደግሞ በአቅማችን መግዛት እንችላለን። ለምሳሌ አንድ ሽፎን 10,000 ከሆነ በ6,000 እናገኛለን፣ 4,000ም እናገኛለን። እንዴ እኔ አሁን አንድ ለህፃን ለሁለት ለህፃን ልጅ ለአንድ ሰው በ15,000 ብር ነው እንግዲህ የተሰፋው ማለት ነው። እና 15,000 ማለት አስባችሁታል። እንደሚቀንሰው ዱባይ ይመስለኛል። ሽፎን ዱባይ ይቀንሳል። በጣም የሚያማምሩ ሽፎኖች አሉ ኢትዮጵያ ውስጥ ማለት ነው። ግን ዱባይም ደግሞ በጣም የሚያማምሩ ሽፎኖች አሉ። ዱባይ ውስጥ እንደውም እስከ 5,000 6,000 ታገኛላችሁ በኢትዮጵያ ከመታችሁት። አንድ ሽፎን ስንት ድርሃም ነበረ? 105 ድርሃም ነው፣ 125 ድርሃም ነው። ወቅት አለው የሚወደድበትና የሚቀንስበት ወቅት አለው እና እንደዛ ነው። በኢትዮጵያ ደግሞ ስትመቱት ወደ 5,000 ምናምን ይመጣል። ከኢትዮጵያ ከመግዛት ሰው ካለን ከዚህ ገዝተን መላኩ ያው መላኪያው ምንም ምንም ሲደማመር ግን ያው እና ይህንን ይመስላል። ሌላ ጥያቄ ካላችሁ ጠይቁኝ፣ መልሳለሁኝ። በተረፈ እነዚህ የሀበሻ ቀሚሶች በጣም ቆንጆ፣ በጣም የሚያማምሩ የሀበሻ ቀሚሶች ናቸው። መግዛት ከፈለጋችሁ ማለት ነው። በድጋሚ መልካም የአሸንዳ በዓል ይሁንላችሁ። አሸንዳ በጣም ትልቅ በዓል ነው። ደስም የሚል በዓል ነው። ሴቶች የሚዘንጡበትም በዓል ነው እና መልካም የአሸንዳ በዓል እያልኩኝ ቀጣይ ደግሞ አዲስ ዓመት ነው። አዲስ ዓመት ደግሞ እግዚአብሔር ብሎ በራሴ ስራ እንገናኛለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቤቴ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ሌላ ቀን አዳዲስ ቪዲዮ ስለቅና እንደዚሁም ደግሞ የምትፈልጉ ካላችሁ በየቦታው ልክላችኋለሁኝ። ከአንድ ሳምንት በኋላ ብያችኋለሁኝ። እንደ እግዚአብሔር ፍቃድ ከአንድ ሳምንት በኋላ እመጣለሁኝ። እስከዛ ግን subscribe ያደረጋችሁ ቤተሰብ ሁኑ። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። እግዚአብሔር ሀገራችንን ሰላም ያድርግልን፣ ኢትዮጵያን ይጠብቅልን። እኛም ባለንበት እግዚአብሔር ይጠብቀን። መጪው በዓል ነው እንግዲህ መልካም በዓል ይሁንላችሁ። ቻው። ለቤት አዲስ ከሆናችሁ ግን subscribe እያደረጋችሁ ውጡ። በጣም ነው የማመሰግነው። በጣም አመሰግናለሁኝ። መልካም ቀን።